ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። የተወደዳችሁ አድማጮቻችን፣ ሮድ ስፖርት በዛሬው ቆይታችን ስፖርታዊ ዘገባዎችን፣ የተጫዋቾች ዝውውር፣ የተጫዋቾች የዝውውር ጭምጭምታዎችን ከተለያዩ ምንጮች ይዘን ቀርበናል። ትከታተሉን ዘንድ እንጋብዛለን። አድማጮቻችን፣ ሌኒ ዮሮ የት መጫወት እንደሚፈልግ አስታውቋል። ዳግላስ ሉዊዝ በመጨረሻም የጁቬንቱስ ተጫዋች እንደሆነ ሰምተናል። ቼልሲ ድምፁን አጥፍቶ ወጣት ተጫዋቾችን እያስፈረመ ይገኛል። አርሰናልና ሊቨርፑል ከኒኮ ዊሊያምስ ጋር ስማቸው እየተያያዘ ነው። አድማጮቻችን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። ከሮድ ስፖርት ጋር መልካም ቆይታ። ማንቸስተር ዩናይትድ ጥያቄ ያቀረበለት የሊሉ የተከላካይ መስመር ተጫዋች አዲሱ ሳሊባ ሌኒ ዮሮ ለሪያል ማድሪድ ብቻ መጫወት እንደሚፈልግና የሪያል ማድሪድን ጥሪ እየጠበቀ እንዳለ ዛሬ የወጡ ዘገባዎች አስታውቀዋል። ሪያል ማድሪድ ይህንን ተጫዋች ለማግኘት ገና በንግግር ደረጃ ሲሆን ለሊል ምንም ይፋዊ የቀረበ ጥያቄ የለም። ፓሪሰን ጀርመን እና ማንቸስተር ዩናይትድ እንዲሁም ሊቨርፑል የዚህን ተጫዋች እንቅስቃሴ እየተከታተሉ ሲሆን በተለይ ማንቸስተር ዩናይትድ እና ፓሪሰን ጀርመን ይፋ ጥያቄ አቅርበዋል። ማንቸስተር ዩናይትድ ባለፈው አርብ ለዚህ ተጫዋች ጥያቄ አቅርቦ የነበረ ሲሆን እስካሁን ምንም የተሰጠ ምላሽ የለም። የልጁ መጫወት የሚፈልገው፣ የልጁ ልብ ያለው ሪያል ማድሪድ ላይ ይመስላል። በአርሰናል ረጅም ጊዜ ሲፈለግ የነበረው ዳግላስ ሉዊስ አሁን በይፋ የጁቬንቱስ ተጫዋች መሆኑን የሚያረጋግጥ መረጃን ሰምተናል። ዳግላስ ሉዊስ ማረፊያው ቱሪን ሆኗል። ዳግላስ ሉዊስ ዛሬ በወጡ ዘገባዎች ጁቬንቱስ እና አስቶን ቪላ በቃላት ደረጃ ከስምምነት መድረሳቸው የተዘገበ ሲሆን አስቶን ቪላ ከጁቬንቱስ ሳሙኤል ሊያንግ ጁኒየርን እና ኤንዞ ባሬንካን ሲደመር 28 ሚሊዮን ኤውሮ የሚያገኝ ሲሆን የሕክምና ምርመራው ለሚቀጥለው ሳምንት እንደተቀጠረ ሰምተናል። ይህ ዝውውር እንግዲህ ሁሉም ነገር የተጠናቀቀ ይመስላል። ዳግላስ ሉዊስ የሕክምና ምርመራውን ካለፈ በይፋ የጁቬንቱስ ተጫዋች ይሆናል። እንግዲህ አርሰናል የቶማስ ፓርቴን ምትክ ለማግኘት ሌሎች አማራጮችን ለማየት ይገደዳል ማለት ነው በዚህ ዜና ምክንያት። የለንደኑ ቼልሲ ድምፁን አጥፍቶ ቲሙን ማጠናከር ላይ እንዳለ ዛሬ የወጡ ዘገባዎች አስታውቀዋል። ቼልሲ ድምፁን አጥፍቶ ተጫዋቾች እያስፈረመ ሲሆን ዛሬ የብራዚሉን ድንቅ ወጣት ተጫዋች ዊሊያን ኤስታቮን ከፓልማሬስ አስፈርመዋል። ይህ ተጫዋች ቼልሲን የሚቀላቀለው ከ July 2025 በኋላ እንደሆነም ዛሬ የወጡ ዘገባዎች አስታውቀዋል። በሌላ የቼልሲ ዜና ቼልሲዎች የፊት መስመራቸውን ለማጠናከር የሊሉን ወጣት የፊት መስመር ተጫዋች ጆናታን ዴቪድን ለማግኘት ጥረት እንደሚያደርጉ ዛሬ የወጡ ዘገባዎች አስታውቀዋል። የቼልሲ ተወካዮች ከጆናታን ዴቪድ ተወካዮች ጋር ንግግር ያደረጉ ሲሆን ይህንን የ24 ዓመት ተጫዋች ለማግኘት በይፋ ለሊል ይፋዊ ጥያቄ እንደሚያቀርቡ በሚቀጥሉት ቀናት ዛሬ ሰምተናል። ከስፔን ብሔራዊ ቡድን ጋር ግሩም እንቅስቃሴ እያደረገ ያለው ኒኮ ዊሊያምስ ዛሬ በጋዜጠኞች ተጠይቆ በሰጠው መልስ እኔ አለ ከአትሌቲክ ቢልባኦ ጋር ደስተኛ ነኝ። ኮንትራቴን ያደስኩት ከጥቂት ሳምንታት በፊት ነው እና ይህንን ጥያቄ ስትጠይቁኝ በጣም ግር የሚል ነገር ነው ብሏል። ኒኮ ዊሊያምስ ይህንን ይበል እንጂ የአርሰናልና የሊቨርፑል ተወካዮች ከኒኮ ዊሊያምስ ተወካዮች ጋር ንግግር እንዳደረጉ ዛሬ ሰምተናል። ይህንን የግራ መስመር አማካይ ለማግኘት አርሰናልና ሊቨርፑል በይፋ የተጫዋቹን ካምፕ ተወካዮች እንዳነጋገሩ የተዘገበ ሲሆን ከአርሰናል፣ ከሊቨርፑል በተጨማሪ ይህንን ጨረታ ሌሎች ትልልቅ የአውሮፓ ክለቦችም ሊቀላቀሉት ይችላል የሚሉ ዘገባዎችን በዛሬው ዕለት አንብበናል። የሪያል ማድሪዱ የአዲሱ የፊት መስመር ተጫዋች ኪሊያን ምባፔ እና የናስር አልካላፊ ፒኤስጂ ውዝግብ እንደቀጠለ ነው።
ፒኤስጂ ደሞዜን አልከፈለኝም ብሏል። የሪያል ማድሪዱ የፊት መስመር ተጫዋች ኪሊያን ምባፔ ፒኤስጂ የምባፔን ደሞዝ አለመክፈላቸው የተገለጸ ሲሆን፣ የፈረንሳዩ ክለብ ፒኤስጂ በቅርቡ ሪያል ማድሪድን ለተቀላቀለው የቀድሞ ተጫዋቻቸው ኪሊያን ምባፔ የ2 ወር ደሞዝ አለመክፈላቸው ተገልጿል። ፈረንሳያዊው የፊት መስመር ተጫዋች ኪሊያን ምባፔ የቀድሞ ክለቡ ፒኤስጂ ያልከፈለው ወደ 100 ሚሊዮን ዩሮ የሚጠጋ የደሞዝ እና የጉርሻ ክፍያ መጠየቁን ተነግሯል። የ25 ዓመቱ የፈረንሳይ የፊት መስመር አጥቂ ኪሊያን ምባፔ በቅርቡ በነፃ ዝውውር ታላቁን ሪያል ማድሪድን መቀላቀሉ የሚታወቅ ነው። በመጨረሻም ቸልሲ፣ ማንቸስተር ዩናይትድ፣ ኒውካስል ሲፈልጉት የነበረው የክሪስታል ፓላሱ አማካይ ተጫዋች ማይክል ኦሊሴ ባየር ሙኒክን ለመቀላቀል ሁሉ ነገር እንደተጠናቀቀ ሰምተናል። ባየር ሙኒክ ለማይክል ኦሊሴ የውል ማፍረሻውን ይከፍላል። ስምምነቱ ተረጋግጧል። ባየር ሙኒክ ወደ 45 ሚሊዮን ፓውንድ ለክሪስታል ፓላስ ለመክፈል መወሰኑን ትላንት ተዘግቧል። እንዲሁም ክሪስታል ፓላስ ተጫዋቹ አቋሙ እየታየ የሚጨመር የ5 ሚሊዮን ፓውንድ ተጨማሪ ቦነስ ያገኛል። ይህ በይፋ እንግዲህ የባየር ሙኒክ ተጫዋች መሆኑ የተጠናቀቀ የዝውውር ዜና ነው። ከስፔኑ ታላቅ ክለብ ሪያል ማድሪድ ጋር የሻምፒየንስ ሊግና የላሊጋን ዋንጫ ያነሳው ናቾ ፈርናንዴዝ ክለቡን በይፋ እንደሚለቅ አሳውቆ ነበር። አሁን ከስፔን ብሔራዊ ቡድን ጋር ዩሮ 2024 ላይ እየተሳተፈ ያለው ይህ የተከላካይ መስመር ተጫዋች አሁን በሚቀጥለው አመት ለሳውዲ ፕሮ ሊግ እንደሚጫወት ዛሬ ሰምተናል። ዛሬ በወጡ ዘገባዎች ናቾ የሳውዲ ፕሮ ሊግን የሚቀላቀል ሲሆን የሚቀጥለው ክለቡ አልቃዲሳ ይባላል። ይህንን ክለብ ለመቀላቀልና የ2 ዓመት ኮንትራት ለመፈረም የዩሮ 2024ን መጠናቀቅ እየጠበቀ ሲሆን ከዚህ በፊት ከሳውዲው ሌላው ክለብ አልኢቲሃድ ጋር እየተነጋገረ እንደነበረ ሌላ የተዘገበ ጉዳይ ነው። ከዚህ ተጫዋች ጋር በተያያዘ የቀድሞ የአርሰናል የፊት መስመር ተጫዋች እና የአርሰናል legend ቲየሪ ኦንሪ ባለቤትነት የሆነው ኮሞ የሮማውን አንድሬ ቤሎቲን ለማስፈረም ወደ 4.5 ሚሊዮን ኤውሮ እና የ performance ላይ ወይም የተጫዋቹ ብቃት ላይ የተመሰረተ ተጨማሪ ክፍያን በማከል ድርድር እያደረገ እንደሆነና ይህንን ተጫዋች ለማግኘት እየሰራ እንደሆነ ዛሬ የወጡ ዘገባዎች አስታውቀዋል። ኮሞ ይህንን ተጫዋች ለማግኘት ከፍተኛ ጥረት እያደረገ ሲሆን ይህ ክለብ እንግዲህ የሚሰለጥነው በቀድሞ ሌላ የአርሰናል ተጫዋች ሴስክ ፋብሪጋስ ነው። ኮሞ ዘንድሮ ሴሪያውን እየተቀላቀለ ሲሆን እንግዲህ ሴሪያውን ላይ በብቁ ሁኔታ ለመፎካከር ራሳቸውን በልምድ ባላቸው ተጫዋቾች እያጠናከሩ ነው። የጀርመኑ ቦሩሲያ ዶርትመንድ አንድ የተከላካይ መስመር ተጫዋች በዛሬው ዕለት አስፈርመዋል። ወልድማር አንተን ይባላል። ይህ ተጫዋች የቀድሞ የስቱትጋርት ተጫዋች ነበረ። ቦሩሲያ ዶርትመንድ ይህንን ተጫዋች ለማግኘት የውል ማፍረሻ የሆነውን የ22 ሚሊዮን ኤውሮ ለስቱትጋርት የሚከፍል ሲሆን በይፋ ይህ ተጫዋች የጀርመኑን ክለብ ቦሩሲያ ዶርትመንድን በመቀላቀል የማት ሀምለስ ተተኪ እንደሚሆን ዛሬ ሰምተናል። ማንቸስተር ዩናይትድ አንድን የመሃል አማካይ ለማግኘት ተስፋ እንደሚያደርጉ ዛሬ የወጡ ዘገባዎች አስታውቀዋል። ማንቸስተር ዩናይትድ ሊያገኝ እንደሚፈልግ የተዘገበለት ይህ ተጫዋች የዌስትሃሙ ኤዲሰን አልቫሬዝ ሲሆን ኤዲሰን አልቫሬዝ በነገራችን ላይ ኤሪክ ቴንሃግ ጋር ከዚህ በፊት በአያክስ አብረው የሰሩ ሲሆን ይህ ተጫዋች የሜክሲኮ ብሔራዊ ቡድን አምበል ሲሆን ማንቸስተር ዩናይትድ ወደዚህ ተጫዋች ፊቱን በማዞር ይህንን ተጫዋች ለማስፈረም ጥረት እንደሚያደርግ ሰምተናል። ማንቸስተር ዩናይትድ ይህንን ተጫዋች የሚፈልገው እነ ካሴሚሮ ክለቡን የሚለቁ ሲሆን የዋጋው ጉዳይ ግን ምናልባት ማንቸስተርን ወደ ሌላ ተጫዋቾች ሊያዞረው ይችላል የሚሉ ዘገባዎች ዛሬ ወጥተዋል። ይህንን ተጫዋች ለማግኘት ዌስትሃም በቀላሉ ሊለቀው ፈቃደኛ የማይሆን ሲሆን በትንሹ 50-60 ሚሊዮን ኤውሮ አካባቢ ይፈልጋል ይህንን ተጫዋች ለመልቀቅ። አስቀድመን እንደተናገርነው ይህ ተጫዋች ከኤሪክ ቴንሃግ ጋር በቅርብ በአያክስ አብሮ ሰርተዋል። ከማይክል ኦሊሴ ድርድር በገንዘብ ጉዳዮች ምክንያት ራሳቸውን ያገለሉት ቸልሲዎች ዛሬ ደግሞ ሌላ ሁለተኛ ተጫዋች እንዳስፈረሙ በዛሬው ዕለት ብቻ ሰምተናል። ቸልሲዎች ያስፈረሙት ኦማሪ ኬሊማን ይባላል። ይህንን ወጣት ተጫዋች ለማግኘት ቸልሲዎች ወደ 19 ሚሊዮን ፓውንድ አካባቢ የሚከፍሉ ሲሆን ይህ ተጫዋች ለአስቶን ቪላ ነው የሚጫወተው። ይህንን ተጫዋች ለማግኘት ቸልሲዎች እንግዲህ ድርድራቸውን ከአስቶን ቪላ ጋር ያጠናቀቁ ሲሆን አሁን የሚጠበቀው የኬሊማንና የቸልሲ በግል ጥቅማጥቅም ጉዳዮች ላይ መነጋገርና መስማማት ሲሆን ከዛ በኋላ የሕክምና ምርመራውን ያደርግና የ5 ወይም የ6 ዓመት ኮንትራት ይፈርማል ማለት ነው። ይህንን ዝውውር አስገራሚ የሚያደርገው ቸልሲዎች ከጥቂት ሰዓታት በፊት የማይክል ኦሊሴን ዝውውር በገንዘብ ጉዳዮች ምክንያት አቋርጠው መውጣታቸውና ይህንን ዝውውር በጥቂት ሰዓታት ውስጥ ማጠናቀቃቸው በብዙዎች ዘንድ አግራሞትን ፈጥሯል። ይህ ተጫዋች እንግዲህ ለእንግሊዝ ብሔራዊ ቡድን ከ19 ዓመት በታች ብሔራዊ ተጫዋች ሲሆን ወጣትና እንግዲህ ቸልሲዎች አሁን እንደሚታየው ከሆነ ወጣትና ባለተስፋ ወደፊት ቸልሲን ለረጅም ጊዜ ሊጠቅሙ የሚችሉ ተጫዋቾች ላይ ትኩረት እንዳደረጉ በዘንድሮ የዝውውር መስኮት ማየት ይቻላል። የማንቸስተር ዩናይትድ እና የቦሎኛው የፊት መስመር ተጫዋች ጆሹዋ ዚርክዜ ግንኙነት እንደቀጠለ ዛሬ የወጡ ዘገባዎች አስታውቀዋል። ማንቸስተር ዩናይትድ የጆሹዋ ዚርከን የውል ማፍረሻ በማቅረብ ይህንን ተጫዋች ለማግኘት እየሰራ እንደሆነ የተዘገበ ሲሆን ማንቸስተር ዩናይትዶች ይህንን ተጫዋች በማምጣት አንቶኒ ማርሻልን ለመተካት በጣም ነው የሚፈልጉት። በፊት በመሪነት ደረጃም እንዳሉ ዛሬ ሰምተናል። ከተለያዩ ክለቦች እንግዲህ የተጫዋች ፍላጎት የተለያዩ ትልልቅ የአውሮፓ ክለቦች ይህንን ተጫዋች ለማግኘት እየቋመጡ ሲሆን ከነዚህ መካከል ኤሲ ሚላን እንዲሁም ደግሞ ቲያጎ ሞታን የቀጠረው ጁቬንቱስ እንዲሁም አርሰናል የዚህ ተጫዋች አድናቂና ፈላጊዎች ናቸው። ማንቸስተር ዩናይትድ ግን ይህንን ተጫዋች ለማግኘት በመሪነት ደረጃ ላይ እንዳለ ዛሬ ሰምተናል። ዛሬ በተደረጉ የዩሮ 2024 የብሔራዊ ቡድኖች ግጥሚያዎች ዛሬ ቤልጅየም ሮማኒያን 2-0፣ የኬቨን ዴብሮይነዋ ጀርመን ቤልጅየም ሮማኒያን 2-0 ያሸነፈች ሲሆን ቱርኪ በፖርቹጋል 3-0 ተሸንፋለች። የክርስቲያኖ ሮናልዶ ፖርቹጋል ቱርኪን 3-0 ያሸነፈ ሲሆን ቤልጅየሞች ወደ ቀጣዩ ዙር የሚያደርጉትን ተስፋ፣ ወደ ቀጣዩ ዙር ለማለፍ ያላቸውን ተስፋ በዛሬው ጨዋታ አለምልመዋል። በነገው ግጥሚያዎች ስዊዘርላንድ እና ጀርመን እንዲሁም ስኮትላንድ እና ሃንጋሪ የሚገናኙ ይሆናል። አድማጮቻችን፣ ይህ ሮድ ስፖርት ነው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። አድማጮቻችን፣ ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። ከጥቂት ሰዓታት በኋላ በአዳዲስና በትኩስ ስፖርታዊ ዘገባዎች እንመለሳለን። መልካም ጊዜ። ሮድ ስፖርት።